ያሙባይቀላ ቢሩሓችን ሽታ በዚክረው ይለቃል የቀልቤ በሽታ ድርማገው ያማረ የጌታ ልጅ ጌታ የከውኑ መሰረት መሰብሰቢያ ዋልታ።
ጤና ይስጥልኝ። ለመላው የእስልምና እምነት ተከታዮች በሙሉ ኤድ ሙባረክ፣ እንኳን አደረሳችሁ እንላለን። በዛሬው ዝግጅታችን በሀገራችን የገጠር ዑለማዎች ታሪክ ከፍተኛውን አስተዋጽኦ ካደረጉት መካከል ከሐጂ መሐመድ ሷሊህ አብደላህ ጋር ስለ ሕይወት ተሞክሯቸውና እንዲሁም ደግሞ በእስልምና አስተምህሮት ስላሳለፉት ነገር ከሳቸውና ከወዳጅ ዘመዶቻቸው ጋር ልናሳልፍ ከዚህ ቤታቸው ድረስ ተገኝተናል። የተለያዩ ነገሮችን እናነሳለን፣ እንዳያመልጣችሁ አብራችሁን ሁኑ።
ምስጋና ይድረሰው እንደዘየነው ተሞላውን በፊት እንዲዓየነው በሁሉ ላይ ሹሙን እንዲያበየነው ተሌላው
አሰላሙ አለይኩም።
ወአለይኩም ሰላም።
እንዴት ናችሁ?
ደህና ናችሁ?
ደህና ናችሁ?
ደህና ናችሁ?
አልሐምዱሊላህ።
ደህና ናችሁ?
ሰላም ነው ወይ?
ደህና ናችሁ?
ጀብ የዘየነው ባሪ ሹሙ አልቆ ወዶ የናፍቆተው እሳት በእኛ ውስጥ ነዶ ሁለዜ እየፈጋ የናፍቆተው መርዶ።
ተመልካቾቻችን እንግዲህ በድጋሚ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለኢዱ በሰላም አደረሳችሁ ብለናል። አሁን የምንገኘው ከሐጂ ሙሐመድ ሷሊህ ቤት እንደሆነ ቀደም ሲል ገልጫለሁኝ። እንግዲህ በዓሉን በማስመልከት ደረሶቻቸውም ወዳጆቻቸውም እዚሁ ይገኛሉ። የተለያዩ ነገሮችን እያነሳን ቆይታ እናደርጋለን። ከሳቸው አንደበት የምንሰማቸው ብዙ ታሪኮች አሉ። በተለይ ደግሞ የገጠር ዑለሞቻችን የሰሩት ስራ እንዲሁ ባንዴ የሚገለጽ አይደለም። በርካታ ታሪኮች አብረው ይነሳሉ። አብራችሁን ሆኑ። እንግዲህ የተወሰነ ነገር ለማለት ያክል ሐጂ መሐመድ ውልደቶ፣ የትምህርት ሁኔታው፣ ጊዜው ምን ይመስላል ከሚለው የት እንደተወለዱ ጀምሮ እስኪ እናንሳ።
የተወለድኩት ቡስቃ ይባላል። ቡስቃ ትባላለች። አባቴ ሸኽ አብዱላህ ይባላሉ። አባቶ መሐመድ አሚን ይባላሉ። እዛ በጊዜ ነው ቁርአን የቀራሁት። 10 ዓመት በማይሆን ጊዜ ይሆናል። እንደውም በ7 ዓመት ሳይሆን አይቀርም ቁርአን የቀራሁት። የቀራሁትም በአባቴ ነው። እርሳቸውም ደግሞ በሸኻቸው ነው።
ሐጅ ሙሐመድ ሷሊህ አብደላ የቅዱስ ቁርአን ትምህርታቸውን ገና በልጅነታቸው 10 ዓመት ሳይሆናቸው ተምረው ጨርሰዋል። ከዛም በኋላ እንደ ሌሎቹ የሀገራችን ደረሳዎች ታሪክ ከቦታ ቦታ እየተንቀሳቀሱ አሉ ከተባሉ ሸሆች የእስልምና እውቀትን ቀስመዋል። የፈቂህ ትምህርትን ከሸህ አህመድ ሀጂ፣ ናሁ በመባል የሚጠራውን የአረበኛ ቋንቋ ሰዋሰው ትምህርት ደግሞ ኢብራሂም ሙሳ ከተባሉ የአርዲቦ ቃልቻ ተምረዋል። እርጎዬ ከአብዱላህ ሸህ አብዱ፣ ጊሌ ከሙፍቲ ሙሐመድ አማንና ከሙፍቲ ራያ የቁርአን ትምህርት ፈቂህና ሐዲስን በሚገባ ተምረዋል።
በዛን ጊዜ ዑለማው ሁላ እንዳለ ነው፣ ሽማግሌ ሁላ እንዳለ ነው። ለማቅራት ይሄ ልጅ ይገባዋል ብሎ ሁሉም መሰከረብኝ። አቀራ ገባ። ሽማግሌዎቹ መካከል አቀራ ገባሁኝ።
ናስሉልኝ ጌታዬ ሩሔን ለሀድራሁ ባለሁበት ስፍራ ግቡ ስጠራሁ ሁለዚህ አላድርጉኝ ለጀማል ነዝራሁ ደብልቁኝ ጌታዬ ተአዘር ጭፍራሁ ምሩኝ የጭፍሮቹ ሀድራ እንደመራሁ ጀነተል ኹልድ ነው ያንቱም ሐድራሁ ፊት የበዞረበት ናይኔ እንዳያጣሁ።
ሐጅ መሐመድ ከእርስዎ ጋር በተገናኘ ከሚነሱ ነገሮች መካከል አንዱ ቀደም ሲል ምናልባትም አንድ 60 ዓመት ገደማ ይሆነዋል ይመስለኛል ሐጅ ስነ ስርዓት ያደረጉበት መንገድ ብዙ ጊዜ እንደ አርአያነትም ይጠቀሳል እና በሰዓቱ ወደ ሐጅ ወደ መካ ሊሄዱበት የቻሉበት ሁኔታ ምን ይመስል ነበር? እንዴት ለመሄድ ቻሉ የሚለውን ነገር እስኪ ያጫውቱን።
ያን ጊዜ ደግ ነበረ። አሁን ቸጋራም ቢሆንም ሚሊሙ ላይ ይቸግራል። ያው ትቦ ነበር የሚሄደው መቼም ሰውየው ራሱ እንዲህ ደስ የሚል ጊዜ አይደለም እና በትግያ ነው የሚኬደው። በርበር የሚባል ነገር ቆፈርኩኝ። ለምኜም አይደል የሄድኩት። ያ በርበሬ ቆፈርኩኝ። ይኸው እጄም በዛን ጊዜ የዛ ስቆፈር እንትን ያለው ነው። ያን አስመራ ሸጥኩኝ።
እንግዲህ ተመልካቾቻችን በለው የምትባል በርበሬ ያለች እንደ ሚጥሚጣ ሆና አነስ ብላ የምታቃጥል በዛ አካባቢ የምትታወቅ አይደል? እሷን ይመስለኛል እጃቸውን እንዳሳዩን በደንብ አድርገው ቆፍረው ሰርተው ባገኙት ብር ያንን የበርበሬውን ሚጥሚጣውን ወስደው አስመራ ሽጠው 500 ብር ነው አይደል ያሉን? አሁን 500 ብር ሽጠው ከዛ በመርከብ ነው ወደ ሳውዲ አረቢያ አቅንተው እንግዲህ ሀጅ ለማድረግ የቻሉትና ጥንካሬያቸውን ከዚህ መረዳት እንችላለን። እንደው በወቅቱ አሁን እንደነገሩኝ ቦታው ላይ እንግዲህ በአሁኑ ሰዓት የካባና አካባቢ መቼም እድገቱ ቴክኖሎጂው መግለጽ በጣም አሁን በጣም አድጓል።
የትና የት የትና የት ሰማይና መሬት።
አይገናኝም። በየት በየት በኩል ነበር ቅርአት ያስተማሩት? እነማን እነማን አውጥተዋል?
ያስተዋስኩ ልጆች እጅጎቹም አልቀዋል፣ ሞተዋል። ገርፋ ይባላል። ተገርፋ መጣሁኝ፣ ወረቃሉ ወረቃሉ መጣሁኝ። ወደ ደወዝህ ማነው ማጀቴ አካባቢያ ከራ ቆሬ አካባቢያ ትንሽ ተቀምጫለሁ። ከዛ በኋላ አሁን አለሁበት መጥቼ ተዳደርኩ።
በብዛት የተቀመጡት የት ነው?
በብዛት የተቀመጥኩት እዚህ ግድም የሚባለው ሀገር ነው።
እንደው ለየት ያለ አንድ ባህሪው ምንድን ነው? የድሮ የወልዮችንም ይሁን የድሮ ኢማሞችን ታሪካቸውን ይሰበስባሉ እና እንዴት ነው እስኪ ለመሰብሰብ ያሰቡበት ምክንያት ለምንድን ነው የሚሰበስቡት?
ታሪክ ማሳወቂያ ማሳለፍ ግዴታችን ነው። ሰውየው የቀራበትንም ሼህም እንዴት ነው ምንድን ነው ብሎም ይዞ ያንን ነገር ማሳለፍ ግዴታ ነው። እንደዛ ነበረ። ያንን በወረቀት እየሰበሰብን እንይዝ ነበር።
ተደላቂው ጀማል ጦጦ ተራራ እነ ሰይድ ኑሩ ድቤ መጪው ጋራ ያለው ግራይ ሜዳ ኡስታዝ ዑመራ በሹሁዱ ሚሕራብ ሶላት እየመራ የወርድ ነበረ ተራብሮት ሊቀራ ደምቶ ሲጉረመረም ጎር ነበር ለጌድራ።
ከሳቸው ቀድሞ የነበሩ ለሀገርና ለወገን መልካም የሰሩ የሀበሻ ዑለማዎችን ታሪክ በመሰብሰቡ ረገድ ሀጅ ሙሐመድ ሷሊህ አብደላ የተዋጣላቸው ናቸው። የነ ሙፍቲ ሙሐመድ አማን፣ የሀጅ ከቢር፣ የሙፍቲ ዳውድ፣ የአንይ፣ የገትይና እኒህን የመሳሰሉ ሸሆች ታሪክን ሰንደው አስቀምጠዋል።
ጀብ ደሞ በማናምባ ጎረፈ ለጌድራ በኸሊፋው ዘልቆ ማበሉ እንደጎራ ተራራ።
ኪታብ በጣም ይወዳሉ፣ ኪታብ ይሰበስባሉ ይባላል። እንደዚሁም ከዚህ ባለፈ እንደው አላህዬ ብዙ ኪታብ ስጠኝ ብለውም ዱዓ አድርገዋል ይባላል። እውነት ነው?
እውነት ነው። አንድ ሰው ያናዶኝ
ምን ብሎት?
ይህን ኪታብ አውሰኝ ብለው አይ ለና ከሌ ለና ከሌ አውሻለሁ፣ ሁለተኛ ደግሞ ሶስተኛ ለሰው አላውስም አለኝ።
ምን ያክል ኪታብ እንደው ከተበዋል አሁን እስካሁን?
ኧረ ተው እባክህ እንዲሁ 100 ኪታብ ሳልከስብ አጭር ማጠነዥ ብሎ
በጣም ደስ ይላል። የሰበሰቡትስ አሁን?
የአንድይን ኪታቦች፣ የገትይን ኪታቦች፣ የንጉሶችን ኪታቦች በብዙ እጅጎቹ እንደውም ባለ አጀሞቹንም ባለ መውሊዶችንም ሁላ ኪታቦች ኪታብ አልመርጥም። ተዓረቦችም ያለው ተየሌላውም ያለውን የተሰበሰበውን ወላሂ ገልጠው አልችልም።
አላህ ያወደሰው በቁርአን ሰጠራ ኸልቀው ወኹሉቃ ዘይንሁ ለጌድራ መድሑ በቅሎ ሰፍቶ በረጅም ተደራ በአና በዲያና ጓጉር በመንደራ ጀብ በአወል በሳኒው በሐብሩ በሂጅራ በነሲራጁዲን ሲከተብ ሲቀራ
ሌላው እንደው እንደዚሁ ያው ከተመልካቹም ጋር እንግዲህ እየተጨዋወትን ስለሆነ የባህል መድኃኒት ላይም እንደዚሁ ጎበዝ ነዎት ይባላል። እንግዲህ ቀደም ሲል ትልልቅ ሰዎችን እንደዚህ የሆነ ነገር ሰው ሲሰማው አክሙኝ እንዲህ በሉኝ ይባላልና ስለ ባህል መድኃኒት እውቀቶ እንዴት ነው ሊኖሩት የቻለው?
አንድ ሴትዮ ታመመችና መጣች። ከኔና ውጣ ነው እሷ ራሷን አሟት ነው። ከኔና የጨጓራ ከኔና ነው። ሆዴ ተንገባገብኩሻችን አለች። ከምንድን ነው ያዋጥሽው? አንቺ ንገሪኝ። ከኔና ነው ከኔና ነው። አንቺ ከኔናውን ታላመጣሽ አልነግርሽም። አመጣችው። ያው የጨጓራ ከኔና ነው። በይ አሸቦ እንዲህም ቀድር እጅሽ እንዲያርግና ያንን አሙቂና ጠጪው ያስጎጉጭትሻል፣ ይወጣል። ለመሆኑ ትሽሪያለሽ። ሻረች። የነፍስ አባቴ ትለኝ ነበር።
ማኪን ኦኔ ሰንጥቆ ተርትሮ ያስረቀርቀዋል ያሰኘዋል ኑሮ ዑምሩን ይፈጀዋል ዳኢም በንጉርጉሮ፣ ባንቱ መሐባ መንሽ ውስጡ ተበርብሮ፣ በግንባሩ ጨረርን አይኑ ተጥበርብሮ፣ ቁስሉ ይታደሳል ሲነሳ ወሬሁ።
አጣዬ አካባቢ ላይ ነበሩ፣ ብዙ አስተምረዋል። እዛ እንግዲህ በአጠቃላይ ወሎ ጀምሮ ከወሎ አንስቶ እስከ አጣዬ ድረስ ብዙ ያውቁታልና ቀደም ሲል የነበረው የዑለማ እርስ በርስ ግንኙነት፣ የሸሆቹ መከባበር፣ የአሊሙ ሁኔታ ምን ይመስል ነበር? እንዴት ነው የሚገልጹት?
ጥሩ ነበር። አላህ ታዚያ ላይ እንገናኛለን። የምንሰባሰብ ቀና ቅራት አይቀራም። ተፋፍረን እንውላለን።
እንደምን ያለ ነው የራሱ
አንዱን አንዱ ሸኝቶት ነበረ።
መከባበሩ
ያ አላህ።
የሚመስለው ዝናብ ያዘለ ደመና በአንቱ ዙሁር ደመቀ እስልምና የዓብደላህ መይሙን
በኋላ ምናምን ነገር መጣ፣ መሻሸት የሚባል ነገር መጣ።
ጣውቱ ተደባ
እኔስ ምን ነግሬህ፣ እኔስ ምን ነግሬህ አለችው እንደሚባለው ነው።
ሰተት ያለው ማሽተት ሐድራ የጀነት አታክልት ቀጥሮ የቆለለው ሑስኑን ለማዕበር ስንቱን አሊፈዩ ላንፊ
በኋላ እንዳለ ነገር መጣ። ሁሉም እየብቻው እየብቻው ሆነ። ተመጨራረሻው ደግሞ ጠፋ። ያም ዑለማውም አለቀ።
ጥርሰው የሚመስለው የሰማይ በላይታ ስንቱን አቆሰለው የሑስኑ ቱማታ
አለዛ በዚህ በእኛ አካባቢ እነ ሀጅ ኢብራሂም የሚባሉ አሉ፣ እነ ሼህ መሐመድ ዳውድ የሚባሉ ላይ የአይን ቀለብ የሆኑ የተገናኙ
ሲገለጥ ይመስላል መንቀጥቀጥ የለው።
እንደው ቀደም ሲል በልጅነትዎትም ቢሆን ከዛም በኋላ በመስጂዱ አካባቢ ኢደል ፈጥር፣ ኢደል አረፋ የሚሆን ሁሉም በዓላትን እንዴት ነበር የሚያከብሩት? የበዓል ትዝታ ምንድን ነበር የሚመስለው?
በዒደል ፊጥር ጊዜ ዘካተል ፊጥር አሰበስባለሁ። ዘካ አውጡ በሚባለው አይደለም። በየመስጂዳችሁ ደጃፍ አንጡ እላለሁኝ። ይመጣል፣ ይከመራል። ኮሚቴ እናወጣለን። ለደረሳ የማይሰጥ ለዛ ለባላገሮቹ አሰጣለሁ። ከዛ በኋላ ወደ ሶላት እንሄዳለን። ደስ ይላል። ድሃውም ሁላ ደስ ይለዋል። ኢደል አድሓ የሆነ ጊዜ ያላችሁ ሰዎች ኡድሁያ ረዱ። ኡድሁያ የማያርድ ሰው ተለላችሁ መቼም ምን ታደርጋላችሁ? አለዛ ሰባ ሰባት እንኳን እየሆናችሁ እንግዲህ እንላቸዋለን። ባላገሮቹም በዚህ ነገር ለመዱም። አንዳንድ ሙሕሲኖችም በጎ አድራጎችም ደግሞ ለየባላገሩ ይልኩ ጀመረ። ደህና ሆነ።
ሐጂ መሐመድ ቀደም ሲል እንደነገሩኝ እርስዎ የአርጎባ ብሔረሰብ ተወላጅ ኖት። ያው እንግዲህ አሁን ነው እንግዲህ እንዲህ እንዲህ እያልን የምናወራውና እስኪ እንደው ደግሞ ስለ ቤተሰቦ ስለ ልጆ ደግሞ ትንሽ ነገር ያጫውቱን።
አንደኛውም ይሄ ነው።
አጠገቦት ያለው
አንደኛውም የሚማር ነው። ሁለት ልጆች ደግሞ ውጭ ሀገር ሄደዋል። አሁን ትዳር ይዘው ተቀምጠዋል።
ጠቅለል አድርገው ሀሳቦትን እንደው የሚያስተላልፉት መልእክት ካለ፣ የሚመክሩት ምክር ካለ፣ ሁሉንም የሚሉን ነገር ካለ ደግሞ አሁን እንቀበል እስኪ።
እንግዲህ ላላህ እንሁን። ላላህ የሆነ ጊዜ ማንኛውም ነገር ኢኽላስ አድርገን ላላህ የሰራ ሰው አንድ ፍሬ አይወድቅበትም። ማንም ሰውየው እንደው በሚለው ነገር ሁላ ስራውን ላላህ ማጥራት ነው የሚጠቅም።
የጨነቀው ጉላምሁ ወደይ ላይ ያለው ሸይጧን እስተ ጭፍራው ዘልቆ የሰለለው አንድ ኸይር ስራ ለኡኽራው የሌለው የዶላል ጨለማ በሱ ያጠለለው ጣዕም የሚሰራበት ደሞ ዒልም የሌለው ወንጀሉ በዝቶበት ፈርቶም የዋለለው።
ረጅም ጊዜያቸውን ባሳለፉበት በአጣዬና አካባቢው ዘንድ እንዲሁም በተንቀሳቀሱባቸው የተለያዩ የሀገራችን ክፍሎች ዘንድ ተወዳጅ የሃይማኖት አባት የነበሩት ሐጅ ሙሐመድ ሷሊህ አብደላ ይህንን ቃለ መጠይቅ ካደረግን ጥቂት ቀናት በኋላ ዕለተ ማክሰኞ ታህሳስ 12 ቀን 2014 ዓ.ም በተወለዱ በ90 ዓመታቸው ከዚህ ዓለም በሞት ተለዩ። ስርዓተ ቀብራቸውም በኖሩበት አጣዬ ከተማ ተፈጸመ። ሐጂ ሙሐመድ ሷሊህ አብደላ ከ60 ዓመታት በፊት ወደ መካ መዲና ተጉዘው ሀጅ ያደረጉ፣ ከ100 በላይ ኪታቦችን እየጻፉና በርካታ ተተኪ ምዕመናንን ያፈሩ፣ በማህበረሰቡም ዘንድ ከፍተኛ ተቀባይነት የነበራቸው የሃይማኖት አባት ነበሩ። አላህ ይራህማቸው።
በዚች በአጭር ቆይታ ያው ገልጬ የምጨርሰው አይደለም። ያው ያላቸው ጠቀሜታ ዋና ከሸኾቻቸውም ተልኳቸውን ያው በማድረስ ከነሱ ሰፋ አድርጎ በማቅራትም ሆነ ትልቁን ድርሻ ብዙ ሸኾችን ያወጡ፣ ብዙ ሸኽነትን ባይወጡም ለሸኽነት ደርሰው ቅራት ለማስቀራት ደርሰው በየቦታው የተቀመጡ ማህበረሰብ የሚያገለግሉ ዑለሞች አፍርተዋል። ያው እኔ በእኔ እድሜ ማለት ይቻላል ያው ቂራት ሲያቀሩ ሌላ ምንም አይነት ሙያ የላቸውም። በዚሁ ሙያ ላይ ነው አሁን እስካሁን ድረስ። አሁን ወዲህ ስንመጣም ማለት ብዙ ደረሳ ነው እዛ ጥለን የመጣ ነው እና ያው ለአጠቃላይ ለሙስሊሙ ህብረተሰብ በዚህ መልክ ዒልም ከዒልም በላይ የለም፣ ከእውቀት በላይ እውቀትን ለደረሶችም ሆነ እንደገናም እዛው ላሉበት አካባቢ ለማህበረሰቡም በማስተማር እነሱ ጋር ባለ እውቀትና ባላቸው እንትን ሌላው ማህበረሰብ ሲጠቅሙበት የነበረ ጊዜ ነው። አብዛኛው ጊዜ ሀታ ከቤተሰቡን ከማገልገል ለሌላውን ኡማ በማገልገል ላይ ያተኮረ በእንትናቸው።
ሐጂ መሐመድ ሳሌሕ ቅድምም በ interview ላይ እንደሰማኸው እንዳየነው ሁልጊዜ ከሚገርሙን ነገሮች ከሚያጅቡን ነገሮች ከሳቸው የህይወት ተመክሮ የመጀመሪያውን ሐጅ ሲያደርጉ በለው ወይም ሚጥሚጣ የሚባለውን ነገር ተክለው እሱን አልምተው እሱን አስመራ ድረስ ወስደው እሱን ሸጠው ነው ወደ ሐጅ ሄዱት። እንግዲህ እስልምና ከሚያዘው መሰረታዊ ነገር ውስጥ አንዱ ጥረህ ግረህ በላብህ በወዝህ ብላ ነው። ስራ ነው። ስራን ዋጅብ ነው፣ እንደ ግዴታ አድርጎ ነው እስልምና የሚወስደው ማለት ነው። ከእሳቸው ከምንማራቸው ነገሮች ውስጥ አንዱና ትልቁ ይሄ ነው። እሳቸው ጋር አሁን ወደ ሐሪማቸው ወደ መስጊዳቸው ወደ ሀገራቸው አካባቢ ብትሄድና ቤታቸውን ጓሮ ብትመለከተው ጠቅላላ ጎተራ ብቻ ነው። ብዙ ያሳርሳሉ፣ ብዙ አትክልት ያስተክላሉ፣ ማህበረሰቡን ያስተምራሉ። ማህበረሰቡን አትክልት እንዲተክል፣ ልማት እንዲያለማ፣ ግብርና እንዲያለማ፣ እንዲያጧጥፍ ነው የሚያደርጉትና ሰርቶ መኖር እንዳለበት ማህበረሰቡን ትልቅ ትምህርት ከሚያስተምሯቸው የእስልምና ሃይማኖቶች በላይ ተግባራዊ እንቅስቃሴ እያደረጉ የሚያሳዩ በመንገር ብቻ አይደለም ወይም በማስተማር ብቻ አይደለም፣ ተግባራዊ እንቅስቃሴ በማድረግም በማስተማርም እና በማሳየትም የታወቁ ሼክ ናቸው። በዚህ በኩል በጣም ከምንኮራባቸው መሻይኾቻችን አንዱ ናቸው ሐጂ መሐመድ ሳሌሕ።
ተወዳጅ ሸምግሎን ወዳጅ አይቆጣም፣ ዒናያው ሐድራ የዶላው አይወጣም፣ በአንቱ የተቀባ ውስጡ ላው አይነጣም፣ የሁሉ መጣፈጥ ቅመሙ አንቱ ነው።
ረቢ ወሰለም عدد ما خطه القلم عليك يا روح العالم. صلى الله
ربي وسلم
عدد ما خطه
القلم عليك يا رب.
صلى الله ربي وسلم، صلى الله ربي وسلم عليك يا خير العالم.
صلى الله ربي وسلم، صلى الله ربي وسلم عليك يا
صلى الله ربي وسلم، صلى الله ربي وسلم عليك يا خير العالم.
صلى الله ربي وسلم، صلى الله ربي وسلم عليك يا
اللهم صل على محمد زين على
ተመልካቾቻችን እንግዲህ በዓሉን አስመልክቶ ከሐጂ መሐመድ ሷሊህ አብደላህ ጋር ያደረግነው የዛሬው ቆይታችን ይህን ይመስል ነበረ። ቆይታችን እንደወዳችሁ ተስፋ አደርጋለሁ። እንግዲህ እኒህን መሰል የገጠር ዑለማዎች ናቸው እስልምና እዚህ ድረስ ጠብቆ ያስቀመጡት። ከዚህ ባሻገር ደግሞ ማህበራዊ ፋይዳቸው፣ ታሪካዊ አስተዋጽኦአቸው ቀላል የሚባል አይደለም። ሀገር በተደፈረችም ጊዜ ማህበረሰቡ ውስጥ አላስፈላጊ ነገር በተፈጠረ ጊዜ በማረቅ በማስተካከል በማገዝ በርካታ ስራዎችን ሰርተዋል። ከዚህም ባለፈ ቅድም ከሳቸው አንደበት እንደሰራ ነው ከ100 በላይ የጽሁፍ ስራዎች አሏቸው። ያው እንግዲህ በእስልምና አጠራር ኪታቦች አሏቸው። እንዲሁም ከተለያዩ ዓለማት የሰበሰቧቸው ኪታቦች አሉና እነዚህ ነገሮች ምናልባት ወጣቱ ወደፊት እንዴት ራሱን በእውቀት ማበልጸግ እንዳለበት ማንበብ መማር ምን ያክል ጠቀሜታ እንዳለውም የምንማርባቸው ናቸው። እዚህ ድረስ ተገኝተን እናንተም ፈቅዳችሁልን ቆይታ ስላደረግን ከልብ እናመሰግናለን። የዛሬ ቆይታችን ይህን ይመስላል። መልካም በዓል። ኢድ ሙባረክ።
ምስጋና ይድረሰው እንደዘየነው ተሞላውን በፊት እንዲያየነው በሁሉ ላይ ሹሙን እንዲያበየነው ተሌላው በመውሊድ እንደለየነው ሒጃብ ገልተውልን ምነው ባየነው ገለታ ይድረሰው ለእኛ እንደመጣው ተሁሉም አብልጦ በጀማል በጣው እንጀብ የተጀሊ ረሒቅ እዛ እንዲያጠጣው በልፍኝ ባዳራሹን እንዲያቀናጣው።